ምንድን ነው? ናቲ ሊመጣ ነው አይደለ? አውቃችሁ ነው እንደዚህ ያስለበሳችሁ? እስቲ ምን እንደሚመስል ናቲ ሲመጣ
ወንድ የሚባል አይበረክትም። ልክ ነው።
አይታየም እንዴ? እውር ነህ እንዴ? ምንድን ነው የምትለው? ማጋጨት ነበረሽ። እስኪ
ኢትዮጵያ ወታደሮችም ከባድ የጦር መሳሪያዎችንና ታንኮችን በመያዝ ትናንትና ወደ ሶማሊያ
ለማን ልተዋት እሷን? በጣም ነው እኮ መወዳት።
Okay, let's go.
አይታየም እንዴ? እውር ነህ እንዴ? ምንድን ነው የምትለው? ማጋጨት ነበረሽ። እስኪ የት አለ? ና የሆነ ነገር።
Are you blind? Can't you see? Bro, fuck you up.
ወይኔ አልቻልኩም። ወይኔ ጽጌ፣ ወይኔ።
ምን ይሻ ወይ ሐኪም ቤት እንሂድ እንዴ?
ሐኪም ቤት አልሄድም፣ አቅምም የለኝም። ወይኔ ጉዴ።
እሺ ቢያንስ ትኩስ ነገር ጠጪ። እሺ።
አልጠጣም፣ ተይኝ እስኪ።
ሀሎ፣ ወይ እየመጣ? እሺ እጠብቅሃለሁ።
ምንድን ነው? ናቲ ሊመጣ ነው አይደለ? አውቃችሁ ነው እንደዚህ ያስለበሳችሁ? እስቲ ምን እንደሚመስል ናቲ ሲመጣ እንደዚህ ነው።
የእሷ ባል እኮ ነው የሚመጣው። ልበይብኝ ነው አይደለ?
አይደለም፣ እበላብሻለሁ፣ እበላብሻለሁ። እንደውም ምን አገባኝ፣ ምን አገባኝ።
ይሄ ቀን ለእኔና ለአንቺ በጣም ልዩ ቀን ነው።
ማለት?
ህይወት የምንጀምርባት ቀን ነች።
አባዬ፣ ቆይ አንዴ መልሼ እደውልልሃለሁ አባዬ። እሺ፣ እሺ፣ እደውልልሃለሁ። እሺ። አባዬ እኮ ከውጭ መጥቶ ነው። እና ምን ነበር እያልከኝ ነበር?
ያልኩሽ የነበረውማ
አላርሜ እኮ ነው፣ የመድኃኒት ሰዓት ሄደ።
መድኃኒት?
ባለውጠዋለሁ። ቆይ በቃ። እና ምን ነበር እያልከኝ የነበረው?
ያው እያልኩሽ የነበረውማ
ወይ hello, hello።
በትዳር ላይ ከሴቶችና ከወንዶች የበለጠ የሚማግጠው ማን ይመስላችኋል? ፔሩ ውስጥ አንድ የሴቶች ቡድን አለና ለ20 ዓመታት ያህል የሚማግጡ ሰዎችን እያደነ የሚያሳይ ነው። እነዚህ የምትመለከቷቸው ሴቶች ናቸው። በጣም የተደራጀ ቡድን ሲሆን በዚህ በ20 ዓመት ቆይታቸው ባደረጉት ጥናት መሰረት 70% ማግጠው የሚገኙት ሴቶች ሲሆኑ 30% ወንዶች ናቸው ብሏል። በአብዛኞቹ እንግዲህ የሚማግጡበትን ሂደት በተለያዩ የቴክኖሎጂ መሳሪያዎች ባለፉት 20 ዓመታት በመጠቀም መያዛቸውን ያሳወቁት። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዲስ መረጃዎችን ማግኘት ትችላላችሁ።
የኔ ውድ።
ወይ ወይ፣ በስመ አብ! ፋያ ካያ የሩፋኤሏ ጀግና እንዴ! ምንድን ነው? ምን አድርገው ነው?
አላማረብኝም። ወንዱን style ን ቀይር አላልሽም?
አንተ ጤነኛ ነህ ግን ፍቅር?
የኔ ዓለም ምን ሊወጣልሽ? በቀይ ነው በቢጫ?
ሴት ፀጉር ቤት ሄደህ ተተኩሰህ እንዳይሆን ብቻ።
እኔ አንቺ ባል ሴት ቤት ፀጉር ቤት እንዴ? ከጎን ያለችው ቡና የምታፈላው አለቻ። በ adapter አራዘሙት። እዛ ጋር ቡናዬን እየጠጣው ተኮሰችኝ።
ይሄ ምን ይላል? ኢየሱስ መላ፣ ኢየሱስ መላኛ ልጅ።
ሳትዬ!
ወያዬ፣ ወያዬ! ብርቱካን! የኔ ብርቱካን! ብርቱካን! የኔ ብርቱካን! ብርቱካን! የኔ ብርቱካን! ብርቱካን! የኔ ብርቱካን! ብርቱካን! የኔ
ኢዳይሻሙና፣ ኢዳይሻሙና።
እኔ እኮ ሳንቲም ይመቸኛል። እንደ እናትም እንደ አባትም ሆኖ ነው የሚንከባከበን።
በጣም፣ በጣም፣ በጣም። እኔ የምልሽ ሳንታ፣
ወዬ፣ ወዬ፣ ወዬ ጀንት።
የሆነ actor ምናምን አለ ነሽ እንዴ?
Actor፣ actor ስትል ምን ትዝ አለኝ መሰለህ? ቴሌ ቲቪ።
ምንድን ነው ቴሌ ቲቪ?
ቴሌ ቲቪ ማለት ምርጥ ምርጥ ሀገረኛ ፊልሞች የሚታዩበት application ነው።
የት የት ይገኛል?
Play Store እና App Store ላይ ታገኛለህ።
እንዴት ነው ክፍያ ምናምን እንዴት ነው?
ይኸውልህ ኢትዮጵያ ውስጥ ከሆንክ በቴሌ ብር ነው የምትከፍለው።
እሺ።
ውጭ ከሆንክ ደግሞ በ Mastercard እና በ American Express ትከፍላለህ።
እንዴ nice ነው። ምን ምን ፊልም አለ ውስጡ?
ይኸውልህ ዶቃ አለው።
እሺ።
ጥቁር አደይ አለው።
እሺ።
ከሌሊቱ 6 ሰዓት፣ ትዝታ።
ኧረ በለው በጣም nice ነው።
በጣም ጀንትል የሆነ application ነው። በተመጣጣኝ ዋጋ ነው ደግሞ።
ሳንትዬ።
ወዬ።
ኢዳይሻሙና፣ ኢዳይሻሙና።
ወንድ የሚባል አይበረክትም። ልክ ነው።
ልክ ነው።
ይመጣል፣ ያወራል፣ ይሄዳል።
ልክ ነው።
ይመጣል። እኔ አንቺ ወድሻለሁ፣ አገባ ከአንቺ ጋር የሆነችዋል። አንቺ ዝም ያለ ሰው ነው ማግባት የምትፈልጊው።
ብዙ ሚንጫጫ የሚያወራ ሰው አትፈልጊም።
ልክ ነው።
ይሄ ደግሞ አሁን በስንት ትግል አለው የለውም እያለ ያደከመሽ ደግሞ ብዙ የሚያወራ ሰው ነው።
ትክክል ነው።
ሲደውል አላነሳም ብለሽም ሲደውል ታነሻለሽ።
አነሳለሁ። ልክ ነሽ።
ባልሽ ነው እሱ። አርፈሽ ተቀመጪ፣ ቶሎ ለሰው አሳውቂ፣ አብረሽው ኑሪ። ጨርሻለሁ። አጭባጫ አታደርግ። ሌላ ባል አንቺ የለም።
ስንት ዓመትሽ ነው?
10።
ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
እንዲህ የምትስቂ ከሆነማ እጠይቅሻለሁ። ደህና ነሽ?
ደህና ነኝ።
አዎ። ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
ሂሳብ የማይወድ ሰው አያስብም። ምንድነው የአንቺ talent ሊያ? ከመሳቅ ውጭ መሳቅ አሁን የአንቺ talent ነው። ምንድን ነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
እየሳቀ እንኳን
ግድ የለሽ እየሳቅሽ ወይ ምን ችግር አለ?
እየሳቅኩ አይሆንም፣ ደግሞ ሁለታችን ነው የምናውቀው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ የዘፈን ስም አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
አምጣው። እሺ።
ኧረ ያምርሻል።
አባቴ መጣ።
ቀጠሯችን ረሳሽው እንዴ?
አላረሳሁትም የኔ ፍቅር።
እና እንሂዳ።
ሲኒማ ነው የምትሄዱት? እኔም እኮ ልመጣ ነው።
አዎ ምን ችግር አለው? አብረን እንሂድ።
አንዴ ብቻሽን ላናግርሽ።
ምን ችግር አለው እዚህ ብናወራ?
አይ ሂጂ አናግሪው።
እኔ የምልሽ ይሄ እኔና አንቺ ቀጠሮ አይደል እንዴ?
አብሮ አደግ best friend አይደል እንዴ? ቢመጣ ምን ችግር አለው?
ግን ይሄ እኮ የብቻችን ቀጠሮ ብቻ ነው።
ኡፍ ምንድን ነው የምትጨቃጨቀኝ? ከአንተ በፊት እኮ እሱን ነው የማውቀው። ምን ሆነህ ነው?
ያምሻል እንዴ አንቺ? ያሹ እኮ ዕቃ ዕቃ ጨዋታ አይደለም።
ኡፍ አሁን ይሄ ሁሉ እሱ ይምጣ ስላልኩኝ ነው።
በቃ ተይኝ እስቲ። ሰው ስሜት ምን እንደሆነ እንኳን አይገባሽም። ልብ ካልዋለበት አይዋልም።
የሆነ ጀግና ወንዳ ወንድ የሆነ ወንድ እንዴት እንደምወድ ኩሩ በጣም።
ጀግና ይመችሻል? ትክክለኛው ቦታ ነው የመጣሽው። ጀግና ማለት እኔ ነኝ። የመጨረሻ ማለት ሹፊ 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 በያ ነይ እስቲ ሹፊ ሹፊ ና ና እስቲ ወደዚህ።
የምር? አይ ምንም። እንዴ አንተ ምንድን ነው ጀግና ነኝ አላልክም እንዴ?
ቆዳ ነው እኮ ያደረገው እያይሻል
ምንድን ነው ሸራ አይደል እንዴ ያደረገው?
እኮ የቆዳ ሸራ ነው። ታዲያ በዚህ እንትን ቢለኛል።
ሄደህ በዛ ትፈራለህ እንዴ? የቆዳ ሸራ ይላል እንዴ?
ኧረ አልፈራም። ትክክለኛ ቦታ ነው የመጣሽው። በእናትሽ እንትን ትያለሽ።
እንዴ ምንድን ነው?
ማን ይኸው ሹፊ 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 ና ና እስቲ ወደዚህ መላጣ ልጅ ሹፊ ዝም ብለሽ ወይ እ ወይ ጠራሽ። አይ
አንተ ምነው በጬ ነህ እንዴ?
ይሄ ዜጋ እኮ ነው እንዴ?
ሂድ በእናትህ።
ይሄ ዜጋ ነው። ቱሪስት ማስቀየም አለብን።
ማንነትህ
ቱሪስት ማስቀየም አለብን። ምን ሆነሽ ነው አንቺ?
ወንድ ወንድ ካልሆንክ ምን
ኧረ እኔ በጣም ጀግና ነኝ። ወንድ ወንድ አንቺ ምን ሆነሽ ነው? ከኔ ውጭ እንትን ታገኛለሽ? ይኸው ሹፊ ሹፊ አንቺ ነይ ወደዚህ ትመናቀራለች። ነይ ነይ።
ሴት ምን ሆነ ነው አንተ?
እድግ በይልኝ፣ እድግ በይ።
ጭራሽ cheat አደረክብኝ።
አይደለም እኮ ቆይ፣ አይደለም እቺ አቃጣሪ ነች።
Cheat አደረክብኝ ጭራሽ።
በእናትሽ ቤት ትናገራለች። ይቆጡኛል እያወቅሽ ቤት ይቆጡኛል።
የምርህን ነው? ሂድ በእናትህ ወደዛ ጋር ሲያስጠላ፣ ወንድ አሰዳቢ።
ነይ።
ስልካችሁን switch off አድርጉ። አላደርግም፣ ከቴሌግራም ነው የምሰራው። እያወክ ለምን ትጠይቃለህ? ባዶ ወረቀት ነው መሰብሰብ የምፈልገው። ከክፍል ውስጥ መስራት አይቻልም። 53 ኮድ አድርጋችሁታል። ሌላ አማራጭ የለንም። ስልካችሁን switch off አድርጉ። Silent አደርግልሃለሁ፣ ድምፅ አይረብሽም። ከዛ በላይ ግን አይሆንም። ለእኔ ብዬ ራሱ አይደለም ባዶውን ብሰጠ ችግር የለብኝም። ቤተሰብ ግን ለፍቷል፣ ጥሩ ውጤት ይፈልጋል። ጣልቃ አትግባ።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። በርካታ የኢትዮጵያ ወታደሮችም ከባድ የጦር መሳሪያዎችንና ታንኮችን በመያዝ ትናንትና ወደ ሶማሊያ ግዛት ዘልቀው እንደገቡ የሀገሪቱ ዜና ምንጮች መዘገባቸውን ዋዜማ ሬዲዮም መዘገቧ ተሰምቷል። ከኢትዮጵያ የተነሱት እነዚህ ወታደሮች ያቀኑትም ሂራን ወደሚባል የሶማሊያ ግዛት እንደሆነ ዘገባዎቹ አመልክተዋል። የኢትዮጵያውያኑ ወታደሮች ተልዕኮ ምን እንደሆነ ለጊዜው ግልጽ እንዳልሆነም የዜና ምንጮቹ ጠቅሰዋል። የሶማሊያ ጦር ሰራዊት ባለፉት 2 ዓመታት ያገኛቸውን ወታደራዊ ድሎችም አልሸባብ ባለፉት ጥቂት ወራት ሙሉ በሙሉ እንደቀለበሳቸው የአሜሪካ ባለስልጣናት መናገራቸውን የአሜሪካ ዜና ምንጮች ሰሞኑን ዘግበው ነበር። የሶማሊያ ባለስልጣናት ግን የአሜሪካ ባለስልጣናትን ግምገማ የተሳሳተ ነው በማለት እያጣጣሉት ይገኛሉ። እንደዚህ እንደ ዋዜማ ዘገባ ከሆነ ታዲያ እነዚህ የኢትዮጵያ ወታደሮችም አልሸባብን እያሳደዱ ከባድ የጦር መሳሪያ ይዘው ወደ ሶማሊያ ድንበር ገብተዋል ተብሏል። መልካም ቀን።
ነገሩ እየተባባሰ መጥቷል። ሶማሊላንድ ግብጽ ወታደሮቿን በሶማሊያ ማሰማራቷን በጥብቅ ተቃውማለች። ኢትዮጵያ ደግሞ በቆንስላ ጽሕፈት ቤት ደረጃ የነበረውን የሶማሊላንድን ተልዕኳን በአምባሳደር ደረጃ መሾሟ ተሰምቷል። ራስ ገዟ ሶማሊላንድ የግብጽ የጦር አውሮፕላኖች ማረፋቸውን ተከትሎ ካይሮ በአካባቢው እያደረገች የምትገኘውን ወታደራዊ እንቅስቃሴ ለሶማሊያ እንዲሁም ለመላው የአፍሪካ ቀንድ ጸጥታና ደህንነት ስጋት ነው ብላለች። የውጭ ጉዳይ ሚኒስቴሩ ባወጣው መግለጫ መሰረት የውጭ ኃይሎች በጎረቤት ሶማሊያ መስፈር ሽብርተኝነትን ለመዋጋትና ሰላምን ለማስፈን ሲደረግ የነበረውን ጥረት የሚጎዳ መሆኑን ገልጿል። በተጨማሪነትም የቀጠናው ጉዳይ የሚመለከታቸው ሀገራት ቀጠናውን ወደ ከፋ አለመረጋጋት ውስጥ ከሚከቱ አካሄዶች መታቀብ አለባቸው ብሏል። ግብፅና ሶማሊያም በቅርቡ የወታደራዊ ስምምነት መፈራረማቸው ይታወሳል። ይሄ ወቅት ማለት ደግሞ የዚያድ ባሬ ጦር ከ47 ዓመት በፊት በተመሳሳይ ወደ ግብፅ ሄዶም ከኢትዮጵያ ጋር በነበረው አለመግባባት ጦርነት ለመጀመር እንቅስቃሴ ያደረገው በዚሁ በነሐሴ ወር ከ47 ዓመታት በፊት ነበረም። ታሪክ ራሱን የሚደግም ይመስላል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በሚል ቅሬታውን መግለጹ አይዘነጋም። ሌሎች ተዋናዮች ቀጠናውን ሲያተራምሱ ኢትዮጵያም በዝምታ አትመለከትም የሚል መግለጫም ጨምሮ አውጥቷል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
በዚህ ሰዓት በተሰማ መረጃ የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር መዋላቸው ታውቋል። የወጣው መረጃ ከሆነ ታዲያ የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገልና ከባድ አታላይነት የተጨመረበት የሙስና ወንጀሎች ተጠርጥረው ዛሬ በቁጥጥር ስር ውለዋል የተባለው። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነትም ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር መዋላቸውን ፋና ዘግቧል። ማህበሩ መሃል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ተገንብቶ ባለሶስት መኝታ አፓርትመንትን በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስተዋወቅም ከህዝቡ ገንዘብ ሲሰበስብ መቆየቱን በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመላክታሉ የተባለው። በዚህም ምክንያት ታዲያ ስራ አስፈጻሚዎቹ በቁጥጥር ስር እንደዋሉ ተገልጿል። እንደሚታወቀው የቀድሞ ዋና ስራ አስፈጻሚ የሆኑት ዶክተር ፍስሐ እሸቱም ወደ አሜሪካን ሀገር መሄዳቸውና መኮብለላቸው ይታወቃል። ከቢጂአይ ኢትዮጵያ ጋርም ሰፊ የተባለ ውዝግብ ውስጥ እንደነበሩ ይታወቃል። አሁን ላይ ታዲያ ይህ መረጃ ተሰምቷል። መልካም ቀን።
ጭሮ ከተማ ላይ ያጋጠመ አንድ ታሪክ ልንገራችሁ። ግለሰቧ አበራሽ ትባላለች። ዛሬ ላይ ሸኖ ማረሚያ ቤት ውስጥ ነው የምትገኘው። ታዲያ ከአንድ ግለሰብ ጋር ጋብቻ መስርታ አብረው ይኖሩ ነበርም። ባለቤቷ ጋር ከቅናት ጋር በተያያዘ አለመግባባት ውስጥ ነበሩ። በዚህም የተነሳ ስትወጣ ስትገባ ይጠራጠራት ነበርም። ታዲያ 2013 ላይ አበራሽ ነፍሰ ጡር ትሆንና ልጅ ለመውለድ እየተቃረበች ነበረ። ታዲያ ነፍሰ ጡር ሆና ግን ሆድ ውስጥ ያለው ጽንስ የኔ አይደለም በሚል የተነሳም አለመግባባቶች ይፈጠራሉ። በዚህም የተነሳ እንግዲህ እርሷ ላይ ጥቃት ይፈጽማል። በዚህ ወቅት ያስወርዳታል። ታዲያ በወቅቱ ከፍተኛ ደም እየፈሰሳት በብስጭትና በእልህ ግን በብረት ዱላም እርሱ ላይ ጥቃት ትሰነዝርበታለች። የጥቃቱ የደረሰበት ይህ ባለቤቷ ደግሞ ይወድቅና በዛው ሕይወቷ ያልፋል። በሰውና በሕክምና ማስረጃ እንግዲህ ሰነዱ ተጣርቶ ለፍርድ ቤት ይቀርባል። በዚህም የተነሳም ሸኖ ላይ የቀረበው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ችሎት ተከሳሿን ጥፋተኛ በማለት በ13 ዓመት ጽኑ እስራት እንድትቀጣ ይደረጋል። አሁን እስር ቤት ነው ያለችው። ታዲያም የህግ ባለሙያዎች እስቲ እዚህ ላይ አንዳንድ መረጃዎች እንድትሰጡን ስለፈለኩኝ ነውና ጥቃት ደርሶባት ራሷን ለመከላከል የወሰደችው እርምጃ ነው። በእርግጥ የእርሱ ህይወት አልፏል። እርሷ ደግሞ በ13 ዓመት እስራት ተቀጥታለች። የሁለት ሰው ህይወት ያለፈበት ክስተት ነው። ይህንን መረጃ እኔ ካገኘው በኋላ ለእናንተ አጋሯችሁ። የህግ ባለሙያዎች እዚህ ላይ ምን አይነት አስተያየት ነው ያላችሁ?
እዚሁ ላይ ሌላ አንድ የምጨምርላችሁ ነገር አሁን ላይ አበራሽ በከዘራ ነው የምትሄደው፣ ያኔ ከደረሰባት ጥቃት ጋር በተያያዘ። ሀሳባችሁን ጠብቃለሁ፣ እንወያይበት። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
ፍቅረኛህን ስትጋብዛት ጓደኛዋ እየመጣች ካስቸገረችህ ጓደኛዋን ጥቀሳት ወይም ደግሞ ሁለት ሶስት ያጉርሳት። ከዛ በኋላ ፍቅረኛህ ብቻዋን እየተንጦለጦለች ትመጣልሃለች። ወይም ደግሞ ጀለሷ ሌላ ቀን ብቻዋን ትመጣለች። አስብ ወዳጄ።